ይስጥልኝ፣ እንዴት ሰነበታችሁ? ሮዝ መስቲካ ነኝ። ይህ ደግሞ ምቹ ቤት ነው። እንኳን ወደ ምቹ ቤት በደህና መጣችሁ። በድጋሚ እንኳን ተገናኘን። ትናንትና አዲስ ርዕሰ ጉዳይ ጀምረን ነበራል ከልጆች አመጋገብ ጋር በተያያዘ ችግሮቹን ትንሽ በተወሰነ መልኩ ገለጽ ገለጽ አድርጌላችኋለሁ። ዛሬ ደግሞ መፍትሄዎቹ ላይ ትኩረት እናደርጋለን። በጣም ብዙ ብዙ ችግሮች የሚመነጩት ወይም መፍትሄዎች የሚመነጩት ከኛው ከእናቶች ነው ብዬ ነው የማስበው እና የልጆቻችን ምግብ አመጋገብ መስተካከል ወይም አለመስተካከል ከኛው ነው ብዬ አስባለሁ። ስለዚህ ይሄን ነገር ለማስተካከል እኛ ምን ማድረግ አለብን መጀመሪያ የሚለው ነገር ላይ ትኩረት ማድረግ እፈልጋለሁ። የመጀመሪያ ነገሮቹ እኛ በጣም ትዕግስተኞች መሆን አለብን። ለምናወጣው ሕግ ተገዢዎች መሆን አለብን። በጣም ቆራጦች እና ወሳኞች መሆን አለብን። ከሁሉ በላይ ደግሞ ስሜታችን መቆጣጠር መቻል አለብን። እንግዲህ ልጄ በር እያንኳኳች ነው። Soundtrack ነው አሉ። እንደ መቼም አይረብሻችሁም እርግጠኛ ነኝ። ስለዚህ የኛ ምግብ ልጆቹ በሚበሉበት ጊዜ ምግቡን ሲወረውሩት፣ አልበላም ሲሉ፣ አልጎርስም ሲሉ፣ አፋቸው ውስጥ ይዘውት ቁጭ ሲሉ፣ አላኝክ ሲሉ እኛ የምንበሳጭ የምንናደድ፣ በቃ የምንይዘው የምንጨብጠው ነገር ስናጣ ወይ ደግሞ በጣም nervous ስንሆን ይሄ ልጅ በቃ ሳይበላ ቀረ ሞተ፣ እንደውም ምን ይሻለኛል ምናምን ስንል የእኛ ስሜት ወደ እነሱ ስለሚጋባ ምግብ እንዳይበሉ ያደርጋቸዋል። ስለዚህ መጀመሪያው ነገር እኛ መስተካከል አለብን፣ ራሳችን ማስተካከል አለብን፣ መረጋጋት አለብን። ልጆች በጣም smart ኦች ናቸው፣ ሲርባቸው ያውቃሉ። እኛም ዝም ብለን በወጡ በገቡ ቁጥር የሆነ ነገር እየሰጠናቸው ነው እንጂ ይርባቸዋል፣ ምግብ ይመገባሉ። ስለዚህ ይሄን ነገር መጀመሪያ እናቶች ቦታ ሰጥታችሁ ወደ አይምሯችሁ እንድታስገቡ ትፈልጋለሁ። ራስን ማነጽ መጀመሪያ ያስፈልጋል። ትዕግስተኞች መሆን በጣም ከባድ ነው። በጣም ብዙ ሰዓት የሚፈጅ ነገር ነው። በጣም ትዕግስት የሚፈልግ ነገር ነው። ትዕግስትና ስሜትን መቆጣጠር እና ደግሞ በምናወጣው ሕግ ላይ ቆራጥና ወሳኞች መሆን እኛ ላይ ይጠበቅብናል ማለት ነው። ሌላው ወደ ልጆቹ ስመጣ ልጆቹ እያንኳኩ ስለሆነ ትንሽ ፈጠን ፈጠን ብዬባቸዋለሁ። ያልገባችሁ ነገር ካለ፣ ማብራራት ያለብኝ ነገር ካለ ልትጠይቁኝ ትችላላችሁ። ስለዚህ ልጆች ምግብ እንዲመገቡ ምን ማድረግ አለብን? የመጀመሪያው አንደኛው ነጥብ የተወሰነ የተረጋገጠ ምንም ምንም የማያስቀይረው የምግብ ሰዓት ያስፈልገናል። የቁርስ፣ የምሳ፣ የእራት ሰዓት ያስፈልገናል። በመሀል ደግሞ የመቆያ ሰዓቶች ያስፈልጉናል። እነሱን ምንም ምንም ነገር እንዳይለውጣችሁ አድርጋችሁ ማስተካከል አለባችሁ። ቁርስ ሰዓት ላይ 2 ሰዓት ሊሆን ይችላል፣ 6:30 ምሳ፣ 1 ሰዓት ራት። በመሀል ደግሞ መቆያ ለእነዚህ ሰዓቶች መዳረሻ የምንመግባቸው ሰዓት ይሆናል ማለት ነው። ሁለተኛው ከምግብ ሰዓት በፊት፣ ከቁርስ በፊት፣ ከምሳ በፊት፣ ከራት በፊት ለመቆያ ብለን ከምንሰጣቸው ነገሮች ውጪ በወጡ በገቡ ቁጥር አንዳንድ ነገሮች አፋቸው ውስጥ መጨመር፣ የጠየቀንን ነገር መስጠት፣ ብስኩት መስጠት፣ ጁስ መስጠት፣ የተለያዩ ነገሮችን መስጠት ተገቢ አይደለም፣ መስጠትም የለብንም። ይሄን የምናደርግ ከሆነ ልጆቹ appetite እንዳይኖራቸው ዝም ብለው አሁንም አሁንም ስለሚበሉት የረሃብ ስሜት እንኳን ሰውነታቸው እንዲሰማው አያደርግም። ትክክለኛ አመጋገብ ስርዓት ስለማይኖራቸው ከነዚህ ሰዓት ውጪ ምንም አይነት ምግብ መስጠት የለብንም። በተለይ ደግሞ ጡጦ፣ ከጡጦ በጣም ልጆቹ ማራቅ አለብን። በተለይ 2 ዓመት ካለፋቸው በኋላ ልጆች ጡጦ የምትሰጧቸው ከሆነ ምግብ አልበሉም ብላችሁ complain ማድረግ አትችሉም። ምክንያቱም ጡጦ እየሰጣችኋቸው ነው። ጡጦ ይዘጋቸዋል። በጣም ቀላል ነው። በቃ አንዴ ሳብ ሳብ ያደርጉታል። ስራ የለውም ምን የለውም። ስለዚህ እሱን ይመርጣሉና ጡጦውን አትስጧቸው። ሶስተኛው የተመጠነ ምግብ እና መጠኑን ደግሞ አነስ ያለ ነገር መስጠት አለብን። አንዳንዴ ምርጫ ሊፈልጉ ይችላሉ ልጆች። አትምረጡ ማለት አንችልም፣ ግን ካለው ነገር ማስመረጥ እንችላለን። ለምሳሌ ሁለት ነገር ለቁርስ ሁለት ነገር አዘጋጅተን ከሁለት አንዱ መርጦ ይብላ። ይህን የምናደርገው እስኪስተካከሉ ድረስ ነው እንጂ ከተስተካከሉ በኋላ እንደ ቤተሰቡ አበላል ነው የምታደርጉ ነው መሆን ያለበት። ስለዚህ አንዱ ሁለት አይነት ምግብ አዘጋጅታችሁ ከሆነ ከሁለት አንዱ መብላት ትችላለህ። ከዛ ውጭ ግን መጠየቅ አይችልም። ስለዚህ መጠኑ ትንሽ፣ የሚበሉት መጠን ትንሽ ግን የተመጣጠነ ምግብ ማቅረብ ለልጆቹ፣ እሱ ሶስተኛው ነጥብ ነው ማለት ነው። አራተኛው መጠን እንደ እንትን እንዳይሆን ልጆቹ በጣም ስልቹ በባህሪያቸው ልጆች ቁንጥንጦች ናቸው አይደለ? እንዳይሰላችሁ ምግብ በሚበሉበት ሰዓት relax እንዲያደርጉ ከእናንተ ጋር እያወሩ የሆነ ተረት እየነገራችኋቸው 30 ጊዜ ጎሽ ጎሽ እያላችሁ ሊሆን ይችላል። ይሄ ግን እንደው የምግብ ስርዓቱን እስኪለምዱላችሁ ነው እንጂ ሁሌ ጎሽ ጎሽ እያላችሁ አያዛልቅም። ግን እስኪለምዱ ድረስ ይህን ማድረግ ትችላላችሁ። እያበረታታችኋቸው ይች ነገር እኮ በጣም ጣፍጣለች፣ በዚህ በኩል እንደዚህ ታደርጋት፣ እስቲ ይችን ቅመሳት ምናምን ብሎ ማብላት ለተወሰነ ሰዓት አብሮ ቁጭ ብሎ ማለት ነው። ሌላው ነጥብ ደግሞ አራተኛው አለማስገደድ። ይህን ካልበላህ ዛሬ ያልቅልሃል፣ ይህንን ምናምን ብሎ አለማስገደድ። ምግቡን እናቀርባለን። ይሄ ነው ምግብ የዛሬ ቁርስ፣ ማርዬ ቁርስ መብላት አለብህ፣ እንደዚህ ነው እንደዚህ ነው፣ ወይም አብራችሁ የራሳችሁን ቁርስ ይዛችሁ እናንተም እየበላችሁ እያሳያችሁት በሰላም እንዲበላ ትነግሩታላችሁ። አንድ 20-30 ደቂቃ ተቀምጦ ምግቡ አልበላም ካለ ታነሱታላችሁ።
ከዛ በቃ በኋላ ሲርብህ ንገረኝ እሺ የኔ ልጅ በኋላ እሰጥሃለሁ ብላችሁ አንሱት። ከዛ ምንም ነገር አትስጡት በመሀል ምንም ነገር ምንም ማማ ስጭኝ እስኪልሽ ድረስ ወይም ደግሞ ምግቡን እሺ ራበኝ ሲል ደግሞ ሲያለቅስ ይኸው ብላችሁ ደግሞ መልሳችሁ አምጡለት። አብራችሁ ቁጭ በሉ። ይሄ ነው ቁርስ፣ ይሄ መብላት አለብህ። ለዚህ ነው ቅድም አሁን መጀመሪያ ላይ እንደጠቀስኩላችሁ ትዕግስተኛ ካልሆናችሁ፣ ስሜታዊ ከሆናችሁ፣ በቃ በህጋችሁ ማትጸኑ ከሆነ እዚህ ላይ ሀሳባችሁን ትቀይሩና የሆነ ነገር ትሰጡታላችሁ፣ ይበላሻል ማለት ነው። ስለዚህ ሳታስገድዱ በሰላም እንዲበላ ትነግሩታላችሁ። ካልበላም በቃ ይነሳል፣ በኋላ ተመልሶ ይመጣል። እሺ የኔ ልጅ ብላችሁ ታነሱታላችሁ ማለት ነው። አምስተኛው ደግሞ ሰዓታችን በቃ በሰዓታችን ምንድን ነው ለሰዓታችን ለህጋችን ላወጣ ነው ተገዥ መሆን። አሁን ከላይ እንደጠቀስኩላችሁ የቁርስ ሰዓት፣ የምግብ ሰዓት ብለን ባወጣናቸው ሰዓቶች እና የምናቀርበው የምግብ አይነት ላይ ቆራጥና ወሳኞች መሆን አለብን። ለምሳሌ ጣፋጭ ነገር የለም፣ ጁስ የለም፣ ወተት ከምግብ በኋላ፣ ጡጦ ከምግብ በኋላ እስኪተው ድረስ ማለት ነው። ምግባቸው ውስጥ የሚቀላቀሉ ይሄ ስኳር ጨምሮ መስጠት፣ የሆነ ነገር ማር ጨምሮ ጣፋጭ አድርጎ መስጠት፣ እነዚህን የመሳሰሉትን ከላይ የገለጽናቸውን ነገር ሊያስፈጽም የሚችል ህግ ያወጣችሁትን ህግ እናንተ ተገዢ መሆን። ይሄ የወጣው ህግ ደግሞ ልጆቹ እየነገርናቸው ይሄ ምግብ እንደዚህ ነው ይመጣል፣ እንዲህ አድርገህ ነው የምትበላው፣ ይሄን ካልበላ ሌላ ነገር የለም፣ ሌላ አማራጭ የለም እያልን እየነገርናቸው ለወጣው ህግ ተገዢ እንዲሆኑ ማድረግ። ይሄ በጣም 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 ወሳኝ ነው። ለምግብ ብቻ ሳይሆን ለሁሉም ነገር የሚሰራ ነው እና እዚህ ላይ ትኩረት ብታደርጉበት በጣም ደስ ይለኛል። ተመልሼ ሰፋ ለማድረግ ነበር ያሰብኩት፣ ግን ልጄ በር ላይ ቆማለች እና ወደ እሷ መሄድ አለብኝ። በሚቀጥለው ክፍል በደንብ በዝርዝር ደግሞ እነዚህ ነገሮች እናያቸዋለን። እናንተን ግን በጣም ትኩረት አድርጋችሁ እንድታዩልኝ የምፈልገው ነገር ይሄ ልጆችን አመጋገብ ስርዓት ማስተካከል በአንድ ሳምንት የሚሆን አይደለም፣ በ2 ሳምንት የሚሆን አይደለም፣ በ3 ሳምንት የሚሆን ነገር አይደለም። 2-3 ቀን ሞክረን ወይም አንድ ሳምንት ሞክረን አይ በቃ አይሆንም ብለን ወደ ኋላ እንዳትመለሱ።